አቤት ምሕረት የበዛለት እንደኔ ያለ።
ክብር ለኢየሱስ ይሁን። ዛሬ የማካፍለው እግዚአብሔር ይጎበኛችኋል። ከጎናችሁ ላለው ትንቢት ተናገሩ። እግዚአብሔር ይጎበኛል በሉ። ጠላትም በሉ ወዳጅም እያየ እግዚአብሔር ይጎበኛል በሉ። እስቲ የሚያምን ሰው እግዚአብሔር እንደሚጎበኝ ታምናላችሁ? እኔ ዛሬ በዚህ ቃል ላይ ቆመን እናውጃለን። ድንቅ ነገር ይሆናል። ኧረ አሜን ይባላል። ይህን ቃል በየትኛውም ቦታ አሜን ብሎ የሚቀበል የእግዚአብሔር ቃል ይሰራልና አሜን ይባላል። ትንቢተ ኤርምያስ ምዕራፍ 29 አውጡ። ቁጥር 10 ላለውን ሐሳብ አጠር ባለ ጊዜ ውስጥ እንከፋፈላል። ጌታ የተባረከ ይሁን። የስብከተ ርዕስ ትጎበኛላችሁ። አሜን። እንዲህ አድርጎና እግዚአብሔር ይጎበኘኛል በሉ። ደግማችሁ እግዚአብሔር ይጎበኘኛል በሉ። ማን ይጎበኛችኋል? እግዚአብሔር በሉ። ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ይባረክ። ትንቢተ ኤርምያስ ምዕራፍ 29። ሃሌሉያ። አሜን ነው። ጌታ ይባረክ። ዛሬ እንግዲህ እየተንቀሳቀስኩ ስለሚያገለግል ክብር ለኢየሱስ ይሁን። ይህን ሐሳብ እንግዲህ እስራኤል በባቢሎን ከተማረከ በኋላ የእግዚአብሔር ሰው ነቢይ ኤርምያስ እስራኤላውያን ለ70 ዓመት በባቢሎን እንደሚማረኩ፣ ከ70 ዓመት በኋላ እግዚአብሔር ነፃ እንደሚያወጣቸው የተናገረ ክፍል ነው። ክብር ለኢየሱስ ይሁን። እና ከሱ በፊት የነበሩ አንዳንድ የሐሰት ትምህርትና የሐሰተኛ ነቢያቶች ተነስተው እስራኤል ከተማረከች በኋላ በምርኮ ሀገር በሚኖሩበት ሰዓት እንደ አይነት መልእክቶች ይመጡ ነበር። ነቢዩ ኤርምያስ የተናገረው ትንቢት ትክክል አይደለም፣ ትንቢቱ ትክክል አይደለም። ስለዚህ እናንተ እነ አናንያ አይነቶች ተነስቶ በ2 ዓመት ውስጥ ከዚህ ትወጣላችሁ የሚል ትንቢት መጥቶ የሰው ልብ አየር ላይ ተንጠልጥሎ ነው ያለው። ስለዚህ ኤርምያስ እንግዲህ ታውቃላችሁ፣ ከእናቱ ማኅፀን ጀምሮ እግዚአብሔር ቀድሻለሁ፣ መርጫለሁ፣ ለአሕዛብ ነቢይ አድርጌ ሾሜያለሁ፣ አንተ ትተክላለህ፣ ትነቅላለህ ተብሎ እግዚአብሔር ቃል የገባለት ነቢይ ነው። ክብር ለኢየሱስ ይሁን። በመሪ ምርጫ የተጠራ ነቢይ አይደለም። በመሪ የተሾመ አይደለም። አንዳንድ ጊዜ በሰዎች በአገልጋዮች የሚሾሙ አሉ፣ በእግዚአብሔር የሚሾሙ አሉ። ክብር ለኢየሱስ ይሁን። ኧረ አሜን ይባላል። ነገር ግን በጣም የሚገርማችሁ ነገር የኤርምያስ ሹመት ለየት የሚያደርገው ኤርምያስን የሾመው እግዚአብሔር ራሱ ነው። ነቢይ አድርጌ ሾሜሃለሁ ያለ ማን ነው? እስቲ እግዚአብሔር ነው በለው። ድገሙ ነው፣ እግዚአብሔር ነው በለው። ማን የሾመው? እግዚአብሔር ነው ነቢዩን የሾመው። እና እግዚአብሔር ከሾመ በኋላ ይሄ እግዚአብሔር ሰው አንድ ነገር ተናገረ። እኔ እናገር ዘንድ አላውቅም፣ ብላቴና ነኝ አለ። እግዚአብሔር አለ ቃሌን በአንደበቴ ላይ ምን አድርጌያለሁ? አኑሬያለሁ። ኧረ አሜን ይባላል። ኧረ ወይ አሜን ወይ ቤት በሉ። እጆቻችሁን ከፍ አድርጉና ዛሬ በሉ፣ እግዚአብሔር አምላክ ቤቴን፣ ሕይወቴን፣ ስራዬን ይጎበኛል በሉ። ኧረ አሜን ይባላል። ወይ አሜን ወይ ቤት በሉ። ማን ይጎበኛችኋል? እስቲ የምታምኑ ሰዎች እግዚአብሔር ይጎበኘኛል በሉ። አይታችሁ የሚገርማችሁ ነገር ይሄ የእግዚአብሔር ሰው እንግዲህ ይሄ ሁሉ የተባለለት ሰው እግዚአብሔር ቀድሻለሁ፣ መርጫለሁ፣ ሾሜያለሁ፣ ትተክላለህ፣ ትነቅላለህ እና በአሕዛብ ላይ ነቢይ አድርጌያለሁ፣ ቃሌን በአንደበቴ አኑሬያለሁ የተባለው ነቢይ ተናገረ፣ መልእክት አመጣ። እስራኤል ለ70 ዓመት በባቢሎን ምን ይሆናል? ይማረካል። 70 ዓመቱ ሲሞላ ግን እግዚአብሔር ምን ያደርጋቸዋል አለ? ይጎበኛቸዋል አለ። ኧረ አሜን ይባላል። ወይ አሜን ወይ ቤት በሉ። እግዚአብሔር ከሾማችሁ እግዚአብሔር ከቃላችሁ ጋር ይሰራል። እግዚአብሔር ከሾመው ሰው ጋር እግዚአብሔር ከቃሉ ጋር ይሰራል። ወይ አሜን ወይ ቤት በሉ። ከጎናችሁ ያለውን ሰው ያዙትና እኔ የእግዚአብሔር ልጅ ስለሆንኩ በሉ፣ እግዚአብሔር በሎ፣ ከአፌ ቃል ጋር በሎ ይሰራል በሎ። ታምናላችሁ? እንደሚሰራ እርግጠኛ የምትሆኑ ሰዎች ሃሌሉያ፣ ክብር ለኢየሱስ ይሁን። እንግዲህ አይታችሁ እንደሆነ ቁጥር 9 ላይ ስታነቡ በመካከላችሁ ሐሰተኛ ነቢያቶች እንዳሉ ያለ ያወራል። ለመሰላችሁ አሁንም በዚህ ዘመን አንድ ነገር አለ። ክብር ለኢየሱስ ይሁን። አሜን ነው አይደል? በዚህ ዘመን የሰው ልብስ አይቶ ትንቢት የሚናገር አገልጋዮች አሉ። የሉም እንዴ? ቀዳዳ ልብስ ከለበሳችሁ እንደ ድሃ ቆጥሮ ትንቢት የሚያመጣ የለም። ከሰው ተውሳት ጥሩ ሞተር ከያዛችሁ ይሄ ሞተር ወደ ምን ይቀይራል የሚል፣ ወደ መኪና ይቀይራል የሚል በጣም አስቸጋሪ ውስብስብ የሆነ ጊዜ ላይ ነው ያለነው። እኔ ግን እንደ እግዚአብሔር ቃል መልእክተኛ መልእክት አለኝ። ኧረ አሜን ይባላል። እግዚአብሔር እንደ ነቢያትም አይደለም። ኧረ አሜን ይባላል። እግዚአብሔር እንደ መሪ ሽማግሌም አይደለም። የእግዚአብሔር ጉብኝት ወደ ሕይወትሽ ሲመጣ ድንቅ ነገር ይሆናል። ኧረ አሜን ይባላል። ከጎናችሁ ላለውን ሰው ጨብጡና የእግዚአብሔር ጉብኝት ይለያል በሉ። እንደ ነቢይ አይደለም በሉ። እንደ ፓስተር አይደለም በሉ። እንደ ወንጌላዊ አይደለም በሉ። የእግዚአብሔር ጉብኝት ይለያል በሉ። ኧረ አሜን ይባላል። ዛሬ ከርክሞን ከርክሞን እንደዚህ አስቀመጠ ትንቢት ቢኖር ዛሬ መንፈሱ የተመታ ይሆናል። ግደላችሁ አሜን ብትሉ ይሻላል። አሜን ትላላችሁ። ኧረ ከጎን ያለው ያዝና ልብን ያንጠላጠልን ትንቢት ካለ በሉት። እዛው ቦታ ላይ ሆነ ጠብቅ በሉ። ጌታ ይመጣ በሉ። ያ ልብን አንጠልጥሏል። እግዚአብሔር ሲመጣ ግን ይጎበኛል በሉ። ኧረ አሜን በሏ። እናንተ በምኞት ብቻ ከፍ አድርጎ ሊሆን ይችላል። ነገር ግን እግዚአብሔር ሲመጣ እንደዚህ አይደለም። ኧረ አሜን ይባላል። ስፍራውን በጌታ ስም አነባለሁ። አሜን ነው አይደል? ዛሬ እንግዲህ ከፍ እንላለን። ከፍ አድርጉና ከፍ እንላለን በሉ። እግዚአብሔር ይሄ ቃል ከመጣ ሰዓት ጀምሮ የሚፈጠር ነገር አለ። አሜን ነው። በአንተ ህይወት ላይ እግዚአብሔር የሚሰራው ነገር አለ። ኧረ አሜን ይባላል። እግዚአብሔርም እንዲህ ይላል፣ 70 ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ ይጎበኛችኋል። አንተ እግዚአብሔር እኮ እንደ ነቢይ አይደለም ሲል በስሜት ተነስቼ አይደለም። የሰማኝ ነው። እግዚአብሔር አምላክ የራሱ ሰዓት አለው። እግዚአብሔር ራሱ ጊዜ አለው። ኧረ አሜን ይባላል። እግዚአብሔር ራሱ ሰዓት አለው። እግዚአብሔር ራሱ አቆጣጠር አለው። ኧረ አሜን ይባላል። ስለዚህ የእግዚአብሔር ሰዓት እስከሚደርስ ድረስ ልብን የሚያወርዱ ብዙ አይነት ነገር ልሰማ ትችላለህ። ሰዓቷ ግን ሲደርስ ወይኔ አንድ ያመነ ሰው አሜን ይበል። የእግዚአብሔር ጊዜና ሰዓት ሲደርስ ምን ይሆናል ካላችሁ እግዚአብሔር ይጎበኛችኋል። ማን ይጎበኛችኋል? ከጎን ያለውን በደንብ ጨብጠን እንዲህ በል፣ እግዚአብሔር እንዲህ ይላል በሉ። ከዚህ ስትወጣ በእግዚአብሔር ትጎበኛለህ በሉ። በማን በማን በማን? በእግዚአብሔር ትጎበኛላችሁ። አሜን ነው። በአምላካችሁ ትጎበኛላችሁ። በጠራችሁ ትጎበኛላችሁ። ከጨለማ ወደሚደነቅ ብርሃን በጠራችሁ ጌታ ትጎበኛላችሁ። ሞታችሁን ወደ ሕይወት በቀየረው ጌታ ትጎበኛላችሁ። ለእኔ ይሁን የሚል ሰው አሜን ይበል። ይጎበኛችኋል። ምኑ በተፈጸመ ጊዜ? 70 ዓመቱ በተፈጸመ ጊዜ። አየህ፣ እግዚአብሔር መጣ በራሱ ጊዜ። እግዚአብሔር ሲጎበኛችሁ ምን ይሆናል? ወይኔ እዚህ በጣም ሞኛለህ። ከጎን ያለው እግዚአብሔር ሲጎበኝ ምን ይሆናል በለው። በጣም ይገርማል እኮ በሉት፣ ንገሩት። እንደዚህ ይላል። ክብር ለኢየሱስ ይሁን። አሜን ነው። ወደዚህም ስፍራ ሊመልሳችሁ የገባላችሁን መልካሚቱን ቃሌን ይፈጽምላችኋል። እግዚአብሔር ጉብኝት ሲያደርግ አንደኛ ምን ይሆናል ካላችሁ እግዚአብሔር የገባውን ቃል ይፈጽማል። ምን ያለውን ቃል? ሄይ ከጎን ላይ ተናገር። እግዚአብሔር የተናገረውን ቃል አንተ ይፈጽማል በሉ። ዛሬ መልእክት አለኝ። 3 ዓመት ሆነ፣ 10 ዓመት ሆነ፣ 20 ዓመት ሆነ፣ ረጅም ዓመት ቆየ፣ እግዚአብሔር ቢጎበኘን ምን አለ ያላችሁ ሰዎች እግዚአብሔር ጊዜ አለው፣ ሰዓት አለው። አሁን እንደዚህ ይላችኋል ጌታ ይጎበኛችኋል። ሄይ ይጎበኛችኋል። እያዩ ጠላት እያየ እግዚአብሔር ይጎበኛችኋል። እግዚአብሔር ሲጎበኝ መልካምቱን ቃል ምን ያደርግላችኋል? ይፈጽማል። አሜን። እግዚአብሔር ቃሉ ላንተ ይፈጽማል በሉ፣ ንገሩት። እግዚአብሔር መንገድ ለሀሳብ ለውጥ ይመስላል ወንድሜ። አሜን ነው። የሰው ቃል ነው የሚዘገየው። እግዚአብሔር ከተናገረ ሰዓቱ ሲደርስ፣ ጊዜው ሲደርስ ቃሉን ይፈጽማል። ኧረ አሜን ይባላል። አሜን ነው። ኢየሱስ ጌታ ነው በሉ። ይሄ እግዚአብሔር ቃል የተሰበከ የሚይዛችሁ ካለ ዛሬ የተመታ ይሆናል። አሜን ነው። በመጀመሪያ እግዚአብሔር ወደ አንተ ቤት ሲመጣ ምን ያደርግልኛል ካልክ ቃሉ ላንቺ። ኧረ አሜን ይባላል። ቃሉ ምን ያደርጋል? ይፈጽማል። ቃሉ ምን ያደርጋል? ማን? እስቲ እግዚአብሔር በሉ። አየ ነቢዩ ቢሆን ጉብኝት ቢመጣ፣ ፓስተሩ ቢሆን ጉብኝት የመጣ፣ ሐዋርያ ቢሆን ቃል አይፈጽምም። እግዚአብሔር ግን ሲመጣ ቃል ይፈጽማል። አይለይም። አንተ አሁን የምትዘረዝራቸው ቤተሰቦች፣ ጎረቤት፣ ሰፈር ላይ ያለው ሰው ቢመጣ ችግር ቀለን ወይኔ ልጃችን ወይኔ ጓደኛ የሆነ ብሎ አፍንጫቸው በቃ እንደዚያ ወይኔ ከማለት ውጭ የሚያደርጉት ነገር የለም። እግዚአብሔር ግን አንዴ ሲመጣ ኧረ ሃሌሉያ የተናገረውን ቃል ለአንቺ ይፈጽማል። ከጎናቸው ላሉ እርግጠኛውን ቃሉን ይፈጽምላል ብሎ ታምናላችሁ? የሚታምኑ ሰዎች እግዚአብሔር አደራ አይበላም አይደለም። እግዚአብሔር የማንም እንባ ባለዕዳ አይደለም። አሜን ነው አይደል? ይናገራልም ደግሞ ያደርጋል። ስለዚህ እግዚአብሔር ሲጎበኛችሁ ምን ይፈጽምላችኋል? ቃሉን ይፈጽማል። ክብር ለኢየሱስ ሲሆን ወይ አሜን ወይ ቤት በሉ። ኢየሱስ ጌታ ነው በሉ። ሁለተኛ እግዚአብሔር ሲጎበኛችሁ ሁለተኛ ምን ይሆናል መሰላችሁ? በጣም አስደናቂ ነገር ነው። ቁጥር 12 ላይ እናንተም ትጠሩኛላችሁ፣ ቀርባችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። ጸሎት ይሰማል። ኧረ አሜን ይባላል። ጎረቤት አልሰማም ያለው፣ ሰፈር አልሰማም ያለው፣ የእሷን ጸሎት እኛ አንሰማም ያሉትን እግዚአብሔር ይሰማል። ወይ አሜን ወይ ቤቱ አለ። ከጎናቸው ያለውን ሰው ጨብጡና እግዚአብሔር ጸሎትን ይሰማል በለው። ምንን ይሰማል? እግዚአብሔር ሲጎበኛችሁ ቃሉን ይፈጽማል። እግዚአብሔር ሲጎበኛችሁ ጸሎት ይሰማል። ምን ይሰማል? አሁን እኮ church ስትመጡ እኮ ለመጸለይ ስትመጡ የሚወድ አለ፣ የማይወድ አለ? የለም። እኔ አሃ እናንተ ሰፈር ሁሉም ይወዳል ማለት ነው። እንደውም በቤታችሁ ስትጸልዩ ነገሯን አነሳች ይባል የለም እንዴ? አለ። እንዲህ የተባለው ጸሎት በጣም የሚገርማቸው ነገር በእግዚአብሔር ግን ይሰማል። የእግዚአብሔር ጆሮስ ይገባል። አሜን ነው ወይ? አሜን ወይ? ቤት ሆነ ከጎናቸው ያለውን ሰው ትንቢት ተናገሩ። እኔ እንደ እግዚአብሔር ሰው እናገራለሁ በለው። እስካሁን የጸለይከው ጸሎት አሁን ይሰማል በለው። አሁን ይሰማል በለው። በዚህ ሰዓት ይሰማል በለው። እግዚአብሔር ሲጎበኛችሁ ጸሎታችሁ ይሰማል። ተንበርክከሽ ባዶ አትቀሪም። አሜን ይባላል። እግዚአብሔር ቤት እግዚአብሔር ቤት ብለሽ ጸልየሽ ባዶ አትቀርም። ሲጎበኛችሁ እኮ ኧረ አሜን ይባላል። Church መጥተህ እንደዚህ አምልከህ ደስ ብሎ ዘምረህ ጸልየህ ዝም ብለህ ስትወጣ እግዚአብሔር የሆነ አንተ ላይ መዝናኛ የሚያደርግ አምላክ አይደለም። ተንበርክከህ ቀና ስትል ሰማው የሚል አምላክ ነው። ኧረ አሜን ይባላል። እኔ ደስ የሚለኝ ነገራችሁ እነዚህ ሉቃስ ላይ ስታነቡ ኤልሳቤጥና ዘካርያስ በጌታ ፊት በጽድቅ በቅድስና እግዚአብሔር የሚያመልኩ ሰዎች ነበሩ። አይደለም ነውስ አይደለም? ግን በእነሱ ቤት ውስጥ ሰው ሁሉ የሚያውቀው ችግር አለ። ሰፈር ሁሉ የሚያውቀው ችግር አለ። ሰዎች ችግራቸውን ያውቃሉ እንጂ ለችግራቸው መፍትሄ ሰጥተው አያውቁም። ሐሳብ ግልጽ ነው።
ችግራቸውን ሰፈርም ያውቃል፣ ቤተሰብም ያውቃል፣ እነሱም የእነሱን ችግር ያውቃሉ። ነገር ግን ለችግራቸው መፍትሄ የሚሰጥ ሰው አልተገኘም። ዶክተሮቹም ነበሩ፣ ግን ጽፏል እኮ ሉቃስ ጽፏል እኮ። ዶክተር ሉቃስ እኮ ዶክተር ነው አይደለም? ዶክተር ሉቃስም ጽፏል እንጂ ለነገሩ ምላሽ አልሰጠም። አሁን ግን እንደ ልማዳቸው ዛሬ ደግሞ ለዘካርያስ ዕጣ ደረሰ። ሃሌሉያ! አሁንም በአምላኩ ፊት ለመጸለይ የሕዝቡን ኃጢአት ሁሉ ተሸክሞ ለመግባት ዕጣ ሲደርስ ሲገባ ዛሬ ደግሞ ለካ ተራው እሱ ለብዝ የሕዝብን ኃጢአት ለማስወገድ የሚቀጥልበት ሳይሆን የእሱ ነገር የሚፈታበት ነው። ወይኔ ዛሬ አንድ ሰው ሊባርከው ነው። ኧረ አሜን ይባላል። ከዚህ ቤት አሜን ብለህ ስትወጣ የአንድ ሰው ጸሎት ይሰማል። ከዚህ ቤት አሜን ብለህ ስትወጣ የሆነ ነገር በቤት ላይ ይሆናል። ከእግዚአብሔር የሆነ ጉብኝት በኢየሱስ ስም ይሆናል። አሜን ነው። ልክ መልአኩ መጣና ዘካርያስ ሆይ አለ። ሃሌሉያ! ይህ ድምፁ የተለየ ድምፅ ነው። ቤቱ ብርሃን ሆኗል፣ shine ሆኗል። የእግዚአብሔር ፊት የሚቆም መልአክ ነው አይመጣም። ሃሌሉያ! ላይ ቅዶ 24 ሰዓት ሙሉ ማምለክ ከሚመለክበት ሰፈር ለአንድ ሰው ብቻ 24 ሰዓት ሙሉ ቅዱስ ቅዱስ ከሚልበት ሄድ ተብሎ መጣ ወደ ዘካርያስ። ሃሌሉያ! መጣን እንደዚህ አለ። በጣም ደስ አለኝ እኔ ይህን ቃል ሳነብ። ሃሌሉያ! ዘካርያስ ሆይ አለ፣ ጸሎቴ ምኔ ጸሎቴ ተሰምቷል። ይህንን ቃል ዘካርያስ ከሰፈር ሰዎች አላገኘም። ታውቃለህ፣ እነሱ መሃን ናቸው፣ አይወልዱም፣ ምንም የለም፣ ጻድቃን ናቸው፣ ግን ያው አይወልዱም የሚል ወሬ ነው የሚያወሩት። እግዚአብሔር እንደዚህ እንደ ሰው መጥቶ ያንቺን ድካም እየቆጠረ እየቆጠረ የሚያወራ አምላክ አይደለም። ይመጣና ጸሎትሽን ሰማው ይላል። አንተ እጅን አንሳና እግዚአብሔር ጸሎትን ይሰማል በሉ። ድገምና እግዚአብሔር ጸሎትን ይሰማል በሉ። ማን ጉብኝት ሲሆን ጸሎት ይሰማል። እስቲ የምታምኑ ይሄ ቃል በሕይወት ላይ ይሰራል ተብላችሁ ታምናላችሁ? እግዚአብሔር እንደሚሰራ ታምናላችሁ? ይኸው ልንገራችሁ፣ እኔ በጣም በእግዚአብሔር ቃል አምናለሁ። አሜን ነው። እንደዚህ ይላል መጽሐፍ ስና ዝናብ ዘንቦ ምድሪቱን እንደሚያረሰርስ ከአፌ የወጣው ቃል ወደ እኔ በከንቱ አይመለስም። እንደዚህ ነው። የእግዚአብሔር ቃል የሆነ ሰው ቃል አይደለም። የእግዚአብሔር ቃል ይመጣል፣ ይፈጥራል። እንግዳ የሆነ ነገር ያደርጋል። አሜን ነው ወይ? ለእግዚአብሔር ቃል ቦታ ስጡ። ለእግዚአብሔር ቃል ቦታ ከሰጣችሁ በሕይወታችሁ ላይ እንግዳ የሆነ ነገር ይሆናል። ክብር ለኢየሱስ ይሁን። ወይ አሜን ወይ ቤት ሆነ። ሶስተኛ እግዚአብሔር ሲጎበኛችሁ፣ እግዚአብሔር ሲጎበኛችሁ ሶስተኛ ምን ይላል መሰላችሁ? በጣም አስደናቂ ነው እሱ ቃል ራሱ ሳነብ። ሃሌሉያ አሜን ነው። ቁጥር 14 እንደዚህ ይላል፣ እኔም እገኝላችኋለሁ ይላል እግዚአብሔር፣ ከምርኮም እመልሳችኋለሁ፣ እናንተንም ከተበተንኩበት ሀገርና ሰፈር ሁሉ ይሰበስባችኋለሁ ይላል እግዚአብሔር። በምርኮ ምክንያት ወደ ሰለኳችሁ ምድር እመልሳችኋለሁ። አሜን ነው። በጣም የሚገርመው ሶስተኛ እግዚአብሔር ምርኮን ይመልሳል። እስቲ ምርኮ ይመልሳል በሉ። እጆቻችሁን አንሱ። ጌታ ሆይ በሉ። ያ የልጅነት ጸሎት፣ ያ የልጅነት ጉጉት፣ አንተን ለማምለክ ያለኝ ጉጉት ዛሬ ይመለስ ነው። ምርኮ ይመለሳል። ሁለት አይነት ምርኮ አለ ልንገራችሁ። እያያችሁ የሚወሰድ፣ እያያችሁ አይናችሁም እያየ ከእጃችሁ የሚወሰድ ነገር አለ። ሳታውቅት ደግሞ የሚወሰድ ነገር አለ። ግን ሁለቱም ዛሬ ይመለሳል። እዚህ ቤት አማኝ አለ እንዴ? ግን ሁለቱም ዛሬ ይመለሳል ብሎ እስቲ የምታምኑ ሰዎች እያየህ የሄደ ነገር ካለ ይመለሳል። ሳታውቅም ደግሞ የተወሰደ ነገር ካለ ይመለሳል። እስቲ የምታምኑ ሰዎች እኔ ልባርካችሁ።
በጌታ በኢየሱስ ስም እያያችሁ የተወሰደም ነገር ይመለስ። አንተ እያየ የተወሰደ ነገር ይመለስ። ሳታውቅም የተወሰደ ጸሎት ቢሆን፣ አምልኮ ቢሆን፣ በእግዚአብሔር ፊት መንበርከክ ቢሆን የተወሰደባችሁ ነገር በኢየሱስ ስም ይመለስ። አሜን ነው። ምርኮ ይመለሳል። እግዚአብሔር ሲጎበኛችሁ ምርኮ ነው ይመለሳል። ሃሌሉያ፣ እስቲ ሃሌሉያ በሉ። ከጎናችሁ ላሉ ትንቢት ተናገሩ። እግዚአብሔር እንዲህ ይልሃል በሉ። ዛሬ ማታ ምርኮን ይመልሳል። ንገሩ። እግዚአብሔር እንዲህ ይላል በሉ። ዛሬ ማታ የተወሰደብኝ ነገር ይመለሳል። ጸሎት ቢሆን፣ አገልግሎት ቢሆን፣ ቅባት ቢሆን ዛሬ ይመለሳል በሉ። መቼ ይመለሳል? ዛሬ ይመለሳል። ክብር ለኢየሱስ ይሁን። አሁን ልንገራችሁ፣ እግዚአብሔር ይባርከኝ። አሜን ነው። በቃ አልኩ፣ ይባርከኝ አይደለም? አዎ፣ ቀንታችኋል ማለት ነው። አቤት ቀኑ ምንም ማድረግ አይቻልም። ይባርከኛል። ክብር ለኢየሱስ ይሁን። አሜን ነው። አሁን ልብ የሚያንጠላጥል ትንቢት እየሰማኝ ዘመን አጨርስ ይመጣል ጌታ። ሄይ ወይኔ እዚህ ቤት አሜን ካለ አሜን ይበል። እስቲ ይመጣ በል። ስራ ማይወደውን ሰው መኪና ትገዛለህ ብትል ስራ አይሰራም። በምን መኪና ይገዛል? እግዚአብሔር ገስጽ ክፉ መንፈስ። ያ የራሱ ፈተና አይደለም። ሰውዬ ስራ አይወድም፣ ግን መኪና ይመኛል። እንዴት ይገዛል? መግዛት ይችላል? ሰውዬ እውነት እናውራ፣ እስቲ እውነት እውነት እናውራ። መግዛት ይችላል? አያምንም፣ ግን ፈውስ ይፈልጋል። ታዲያ የሰውዬ ይፈወሳል? አሁን እንዳለ እንደው እንደዚህ ይላል። እንደውም አሁን ነቢያቱን ወለ ራሱ ጦንቋላ እንደ ጦንቃ አድርገዋል። እግዚአብሔር መንፈሱን ይመታው። አሜን ነው። የሱ active ነው፣ የሱ ትንሽ ዘገይ ይላል፣ የሱ እንደዚህ ይላል። ይሄ መንፈስ ገለበጥኩ። አሁን ዝም ይላል። ግድ የለም፣ እየመረርን ብንዋጥ። አሜን ነው። እንደ እግዚአብሔር ይመጣል። አሜን ነው ወይ? በጉ ይመጣል። ጌታ ኢየሱስ መጨረሻ ስብከትን ሳጠቃልል ኢየሱስ ይመጣል። በደመና ይመጣል። በመላእክት ታጅቦ ይመጣል እና ሊወስደን ይመጣል። አንድ ያመነ ሊወስደን ይመጣል ይበል።